እስልምና አራጅ ነው የምንለው በምክንያት ነው። አላችሁ አላላችሁ ለኛ ግዳችን አይደለም። እስልምና አራጅ ነው አላችሁ አላላችሁ ግዳችን አይደለም። አራጅ ስለሆነ ነው ታዲያ በየአመቱ አሜሪካን ሀገር ላይ 20,000 ሰው የሚሰልመው። እዚህ ውስጥ አሁን ከአሜሪካን ሀገር የሚከታተሉ ወንድሞችና እህቶች እንዳሉ አውቃለሁ። ከካናዳ ሀገርም የሚከታተሉ እንዲሁም አንድ የማውቀው ሰው አለ እዚህ ውስጥ comment እያየው ነው። እነሱ ሀገር ላይ በየሳምንት ወይ ደግሞ በየ2 ሳምንት 3 ሳምንት ቤተ ክርስቲያን እየተሸጠ መስጊድ እየሆነ ነው። ቤተ ክርስቲያን እየተሸጠ ሙስሊሞች እየገዙ መስጊድ እያደረጉት ነው። እንዴት ነው? በሰይፍ ነው? እኔ የምለው እህት አሲያ፣ እዚህ ውስጥ አሲያ አለች መሰለኝ። እህት አሲያ ካናዳ ነው ያለሽ መሰለኝ እስከማውቀው ድረስ። እናንተ ጋር በሰይፍ ሰዎችን የሚያሰልሙ ሰዎች አሉ እንዴ? መስጂድ ለመግዛት በሰይፍ የሚንቀሳቀሱ ሰዎች አሉ? Comment ነገር እስቲ በ comment እስቲ ጀባ በሉን። በሰይፍ የሚንቀሳቀሱ ሰዎች ካሉ እናጣራ፣ ካናዳና አሜሪካ ውስጥ ማለት ነው። ያ ሁላ ሰው እስልምናን ሲቀበል በሰይፍ እስልምናን እንዲቀበሉ የሚያደርጉ ሰዎች ካሉ አሳውቁ። ክርስቲያን አያርድም እንደናንተ። እሺ፣ አሁን እዚህ ጋር ስሙኝ እስቲ በደንብ ሙስሊም ወንድሞችና እህቶችም እንዲሁም ደግሞ ክርስቲያን ወገኖቻችን በደንብ አድርጋችሁ ስሙ። ክርስቲያን አያርድም እየተባለ ነው። Okay፣ አንድ ሰው ባደረገው ሌላው የሚቀጣ ከሆነ በደንብ አድርጋችሁ ስሙ። ታሪክን ለማያውቅ እንዲህ ብላችሁ ክርስቲያን አያርድም፣ ክርስቲያን እንትን አያደርግም ምናምን ልትሉ ትችላላችሁ። እኔ ግን አልሐምዱሊላህ ረቢል ዓለሚን ታሪክን በደንብ አድርጌ የማነብ ሰው ነኝ። አውቃለሁ ማለት አይደለም፣ ግን አነባለሁ። የሚገርማችሁ ነገር ረሱላችን ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው በኖሩበት ሰዓት እስካሁን ድረስ ሁሉም የታሪክ ጸሐፊዎች የተስማሙበት ነገር ቢኖር ከ800 ሰዎች ያልበለጡ ሰዎች ናቸው የሞቱት በረሱል የህይወት ዘመን። ከካፊሩም ከሙስሊሙም ከ800 ሰዎች የማይበልጡ ሰዎች ናቸው የሞቱት በጂሃድ ላይ፣ በጦርነት ላይ። ሁለተኛው የዓለም ጦርነት ላይ ጦርነቱን ያስጀመረው ማን ነበር? ሂትለር ነበር አይደል እንዴ? እነ ሙሶሎኒ ነበሩ ይሄንን ጦርነት ሲመሩ የነበሩት። ሙሶሎኒ ክርስቲያን ነበር፣ ሂትለር ክርስቲያን ነበር። አጠቃላይ ዓለምን ሲያፋጁ የነበሩት ትላልቅ ሱልጣኔ ንጉሶች፣ ትላልቅ ግዛትን ሲገዙ የነበሩ ሰዎች በአጠቃላይ ክርስቲያኖች ነበሩ። ሁሉም ሁሉም ነው የምላችሁ። ምክንያቱም ሙስሊም የነበረው አንዱ Ottoman Turkish በጦር የዓለማችን የመጀመሪያው ጦርነት ስለወደመ ማለት ነው። Ottoman Turkish Empire የሚባለው የዓለማችን የመጀመሪያው ጦርነት ላይ ነበር። First World War የሚባለው ላይ እሱ ላይ ነበር የወደመው ሱልጣኔቱ። የእስልምና ሱልጣኔት የሚባለው የከሰመው በ1924 ዓመተ ፈረንጅ ነበር፣ ወይ ደግሞ Gregorian calendar የሚባለው በዚያ ነው ዓመተ ልደት የሚባለው። Okay፣ የእስልምና ሱልጣኔት እዚያኔ ከወደመ፣ የዓለም ሁለተኛው የዓለም ጦርነትን የመሩት በአጠቃላይ ክርስቲያኖች ከሆኑ፣ 50 ሚሊዮን ህዝቦችን እዛ ላይ ያለቁትን 50 ሚሊዮን ህዝቦችን ማን ነው ተጠያቂ የሚሆነው? ማን ነው የሚጠየቀው? 50 ሚሊዮኑን ህዝብ። እሺ፣ እሱ በጣም ሩቅ ነገር ነው። እሱን ተውት፣ እሱን ተውት። በጣም ሩቅ ነገር ነው። ወደ ዘመናችን እንመለስ። ወደ ዘመናችን ስንመለስ አሁን ሁላችሁ የምታውቁትን ነገር በ2001 ዓመተ ልደት ወይ ደግሞ Gregorian calendar አቆጣጠር 2001 ላይ ጆርጅ ደብሊው ቡሽ አሜሪካን ሲገዛት ነበር። የዚያኔ بالعلن ወጥቶ ምን ይላል? ከኢራቅ ጋር ያለን ጦር የ Crusaders war ነው ብሎ ተናገረ በአፉ። የመስቀል ጦረኞች ነን ራሱም ማለት ነው። እኛ የመስቀል ጦረኞች ነን ብሎ ጀመረ። ምንድነው የጀመረው? ወደ ኢራቅ ጦር መላክም ማለት ነው። ኢራቅን ለመምታት በሚል። ኢራቅ ውስጥ ስንት ሰው እንደሞተ ታውቃላችሁ? የዓለማችን የሰው መብት ተሟጋች የሚባሉት እነ UN፣ United Nation ማለት ነው፣ ለአሜሪካ የሚያዳሉትና ከአሜሪካ 75% በጀት የሚወስዱት፣ በአሜሪካ በጀት የሚወጣላቸው ትላልቅ ድርጅቶች እንደ UN ያሉት ኢራቅ ውስጥ በአሜሪካ ጦር ብቻ ከ1 ሚሊዮን በላይ ህዝብ ነው የሞተው። እኛ እያወቅን
ወንድሜ ጥሩ ጥያቄ ጠይቋል። ክርስቲያንም ነኝ ብሏል። እነዚህ ኦሪየንታሊስቶች ቅድም እንዳልኳችሁ ጅሃድ የሚለውን ቃል ቅዱስ ጦርነት የሚል ስያሜ የሰጡት ናቸው። ያንን ጦርነት የመስቀል ጦርነት ያሉበት ምክንያት ብዙሃን የሃይማኖት ጦርነት ነው ብሎ እንዲከተላቸው ለማድረግ ነው።
ወንድሜ ጋዜጠኛ ስለሆነ የዛን ጊዜው ድርጊት አሁን ግልጽ ሆኖለታል። እነዚህ የመስቀል ጦረኞች ሌላ ሳይሆን ዓላማቸው ንጹሐን ሙስሊሞችን ማሸበር ነበር። እኔ እዚህ የመጣሁት ስለዚህ ልናገር አልነበረም። የትኛውንም እምነት ለመንካት አይደለም፣ ለመንካትም አልፈልግም። እኔ ያልኩት ሁሉም ሃይማኖቶች ሰላም እንዲሰፍን ሲሉ ውጊያ እንደሚያዙ ነው የጠቀስኩት። አሁን ወንድሜ ለጠየቀኝ ጥያቄ ግን መልስ መስጠት አለብኝ። ወንድሜ ልክ ነህ። የመስቀል ጦረኞች ሙስሊሞችን አሸብረዋል። አሁን የምታየውና የምትሰማው ነገር ሁሉ የሚያሳይህ ይህንኑ የማሸበር ድርጊት ነው። ቅድም እንዳልኩ ዛሬ እስላም በዓለም ላይ በፈጣን ሁኔታ እየተስፋፋ ያለ ሃይማኖት ነው። ሙስሊም ያልሆኑ ሰዎች እስልምናን በኃይል እንዲቀበሉ የሚያስገድድ አንድ አይነት ነገር አለ ብለህ ልትጠቁመኝ አትችልም። የትም ቢሆን እንደውም እውነታው ኢስላምን ከተቀበሉ በኋላ የሚደረግባቸው ጉንተላና ጫና መብዛቱ ነው። ይህ ሁሉ ሊስተካከል የሚችለው ወደ መጽሐፍ ቅዱስ ከተመለሱና እምነቱን ሲተገብሩ ብቻ ነው። ክርስቶስ ማቴዎስ ወንጌል ምዕራፍ 5 ቁጥር 40 እስከ 41 ላይ እንዲህ ይላል፣ ቀኝ ጉንጭህን ለሚመታህ ግራ ጉንጭህን አዙርለት። አንድ ሰው ሸሚዝህን ለመውሰድ ፈልጎ ቢከስህ ኮትህንም እንዲወስድ ተውለት። አንድ ሰው ከእኔ ጋር ጥቂት መንገድ ሂድ ብሎ ቢያስገድድህ አንተ እጥፍ መንገድ ሂድለት ይላል። የፈጣሪ መልእክተኛ የሆነው ክርስቶስ ሰላም እንዴት እንደሚመጣ እያሳየን ነው። ጎረቤትህን ውደደው ይላል። ወደ መጽሐፍ ቅዱስ ከተመለስክ የምታገኘው ይህንን ነው። ክርስቶስ ሙስሊሞችን ተጫኗቸው፣ አንገላቷቸው ብሎ አላዘዘም። ለዚህ ነው የትኛውንም እምነት ተከታይ የሆናችሁ ሁሉ የተረጋገጠ ወደ ሆነው የእምነት መጽሐፎቻችሁ ተመለሱና አንብቡት የምለው። ቅዱስ ቁርአናችን በሱረቱል ኢምራን ምዕራፍ 3 ቁጥር 64 ላይ እንዲህ ይላል፣ እናንተ የመጽሐፍ ሰዎች ሆይ በመካከላችን የጋራ ወደ ሆነችው ትክክለኛ ቃል ኑ፣ እርሷም ከአላህ ውጪ ሌላ አካል ላናመልክ፣ በእርሱ ላይ አንድንም አካል ላናጋራ፣ ከፊላችን ከፊሉን ከአላህ ውጪ አማልክት አድርጎ ላይይዝ ነው በላቸው። እምቢ ቢሉ እኛ ሙስሊሞች መሆናችንን መስክሩ በላቸው ይላል። በዚህ ጉዳይ ላይ ነገ በማደርገውና ዓለም አቀፍ ወንድማማችነት በሚለው ርዕሴ ላይ ንግግር አደርጋለሁ። ወደ እምነት መጽሐፎቻችን በመመለስ የጋራ መተሳሰብ እንዴት ማዳበር እንችላለን የሚለውን እናያለን። ወደ ትክክለኛው የእምነት መጽሐፎቻችን ስንመለስ የዓለም አቀፍ ወንድማማችነት ጽንሰ ሐሳብ በሁሉም እምነቶች አመለካከት አንድ ሆኖ እናገኘዋለን። ወንድሜ ሁለት ጥያቄ ጠይቆኛል። አንዱ ስለ ኦሳማ ቢንላደን ነው። ሌላው አካለ ጎዶሎ ሆነው ስለሚፈጠሩ ሰዎች ፈጣሪ ምን ይላል የሚል ነው። እንዲሁም ኦሳማን አስመልክቶ እኔ ያለኝ አስተያየት ምን እንደሆነ የሚለው የመጀመሪያ ጥያቄ ነው። ኦሳማ ቢንላደን አስመልክቶ በመጀመሪያ የምልህ ቢኖር ከእኔ ጋር ተገናኝተን እንደማናውቅ ነው። በግሌ አላውቀውም። ከጥቂት ወራት በፊት አውስትራሊያ እያለሁኝ ኦሳማ ቢንላደን አሸባሪ ነው ብለህ ትፈርጀዋለህ የሚል ጥያቄ ተጠይቄ ነበር። ያን የሰጠሁትን መልስ ነው አሁንም የምደግመው። እኔ በሲኤንኤን እና በቢቢሲ እንዲሁም ከሌሎች ሚዲያዎች ላይ በሚቀርበው ዘገባ የምስማማ ከሆነ ኦሳማ ቢንላደንን አሸባሪ ብዬ ከማለት ውጪ አማራጭ የለኝም። ግን የተከበረው ቁርአን በሱረቱል ሁጅራት ምዕራፍ 49 ቁጥር 6 ላይ እናንተ ያመናችሁ ሆይ እኩይ ግለሰብ ወሬም ቢያመጣላችሁ ትክክለኛነቱን አረጋግጡ፣ ሰዎችን ባለማወቅ እንዳትጎዱና በዚህም ሳቢያ ለጸጸት እንዳትዳረጉ ይለናል። ኦሳማ ቢንላደንን አስመልክቶ በግሌ አላውቀውም። ስለዚህም ስለሱ ያለኝን አቋም ከዜና ማሰራጫዎች በማገኘው ወሬ ላይ ብቻ ተንተርሼ መወሰን አልችልም፣ የእነሱ ዜና ካልተጣራ በስተቀር። አንድ በእርግጠኝነት የምለው ነገር ቢኖር በሲኤንኤንም ሆነ በሌሎች የዜና ማሰራጫዎች ሁሌም ቢሆን ዋና ተጠርጣሪ እያሉ ነው የሚያቀርቡት። እስከ ዛሬም ቢሆን ዋና ተጠርጣሪ ነው፣ ዋና ተጠርጣሪ፣ ዋና ተጠርጣሪ። ምንም አይነት ማስረጃ የለም፣ ጥርጣሬ ብቻ ነው ያለው። እኔ የኦሳማ ጓደኛ አይደለሁም፣ እሱንም ለመደገፍ ብዬ አይደለም። ጥሩ ሰው ነው ወይም መጥፎ ሰው ነው ብዬ ማለት አልችልም። ግን ዋና ተጠርጣሪ ኦሳማ ነው በሚል ብቻ በዓለም ላይ እጅግ ድሃ የሆነችን የመጨረሻውን አነስተኛ የመከላከያ አቅም ያላትን አንዲትን ሀገር መውረር በጣም ያሳዝናል። ቁርአናችን በሱረቱል ሁጅራት ምዕራፍ 49 ቁጥር 12 ላይ እናንተ ያመናችሁ ሆይ ከጥርጣሬ ብዙውን ታቀቡ፣ የጥርጣሬ ከፊሉ ኃጢአት ነውና አንዳችሁ የሌላኛውን ነውር አይከታተል፣ እርስ በርስ አትተማሙ። ከመካከላችሁ የሞተ ወንድሙን ሥጋ መመገብ የሚሻ አለን? ሁላችሁም ይህን ትጠላላችሁ። አላህንም ፍሩ።
አላህ ንስሐ ተቀባይ አዛኝም ነውና ይላል። ፑት የሚገኘው የዩኤስ አሜሪካን ቆንስላ ጽሕፈት ቤት ምክትል ኃላፊ ኦሳማ ቢንላደን አሸባሪ አድርጌ እመለከተው እንደሆነ ካልሆነም እውነተኛው አሸባሪ ማን ነው ትላለህ የሚል ጥያቄ ጠይቀውኝ ነበር። የዛን ጊዜ የሰጠሁት መልስ ፑት በሚገኙ ጋዜጦች የመጀመሪያ ገጽ ላይ ነበር የወጣው። ያኔ የሰጠሁትን መልስ አሁን ልድገመው አልድገመው እያልኩኝ ሐሳቤ ለሁለት ተከፍሏል። ምክንያቱም የዛሬውን እንግዳችንን እንዳላስቀይማቸው ስለሰጋሁኝ ነው። የሆነ ሆኖ ግን ልንገራችሁ፣ በወቅቱ ለቆንስላው ጽሕፈት ቤት ምክትል ኃላፊ ያልኳቸው በሲኤንኤን እና በቢቢሲ ሪፖርት ላይ ተመስርቼ ኦሳማ ቢንላደን ወንጀለኛ ነው ማለት አልችልም። እንደውም ጥሩም ሰው ነው ወይም መጥፎ ሰው ነው አልልም። ጥሩ ሰው ነው ብል ነገ እዚህ የአልቃይዳ አባል ተገኘ ተብሎ ፖሊስ እኔ ላይ ምርመራ ይጀምራል። ቦምቤ ውስጥ በተመሳሳይ የአልቃይዳ ተባባሪዎች እየተባሉ ሰዎች ይያዛሉ። እና ኦሳማ ቢንላደንን አስመልክቶ ያለው መላምት ብቻ ነው። በመላምት ላይ ተመስርቶ አሜሪካን የሚያክል ሀያል ሀገር ከዓለም የመጨረሻ አነስተኛ የሚባል የመከላከያ አቅም ያላትን አንድ ሀገር መውረር በእጅጉ የሚያሳዝን ነው። ኢንተርኔት ውስጥ ብትገቡና ብትመለከቱ አሜሪካውያን ምሁራንና ጋዜጠኞች ራሳቸው የመስከረም 11 ጥቃት በአሜሪካን ላይ ማን እንደፈጸመው የሚገልጽ በመቶዎቹ የሚቆጠሩ መላምቶችን ሰንዝረው ታገኛላችሁ። አሜሪካውያን ያልሆኑትን አይደለም የምላችሁ፣ ራሳቸው አሜሪካውያን የሆኑ በርካታ ምሁራንና የመረጃ ሰዎች ናቸው ይህንን አደጋ ቢንላደን ሊፈጽመው አይችልም ብለው ባላቸው መረጃ መሰረት ተንተርሰው መላምቶችን የሰነዘሩት። በቢሊዮን ዶላሮች የሚቆጠር በጀት ያለውን ሲአይኤን እና እሱን አነጻጽሩት። አሁን እነዚህ አሜሪካውያን ትክክል ናቸው ወይም ተሳስተዋል እያልኩ አይደለሁም ያለሁት። እኔ በአብዛኛው በተለያዩ አገሮች በብዛት የምንቀሳቀስ ሰው ስለሆንኩኝ ምናልባት እናንተ ያላስተዋላችሁትን ላካፍላችሁ ብዬ ነው። ሌላው ቀርቶ ይህንን የመስከረም 11 ጥቃት ራሱ ቡሽ ነው ያደረሰው የሚሉ ሰዎች አሉ። እኔ ጆርጅ ቡሽ የራሱን አገር ለማጥቃት የተመሳጠረ ሰው ነው ብዬ ብናገርና በዛ የተነሳ አገሬ ህንድን በቦምብ አስደበድብ እብድ ነው የምትሉ። ሲኤንኤን እና ቢቢሲ በአሸባሪነት ላይ የተከፈተውን ዘመቻ አስመልክተው የሚያናፍሱትን ወሬ አሜሪካውያን የሆኑ የታሪክ ሰዎችና ምሁራን ለነዳጅ ዘይት ሲባል ወይም ለስትራቴጂ ጠቀሜታ እና ለመሳሰሉት ነገሮች ሲባል የሚደረግ ጦርነት ነው ብለው ነው የሚያቀርቡት። እኔ ይሄ ትክክል ነው ወይንም አይደለም አልልም። Information ኑን እንድታውቁት ያህል ብቻ ነው። ሌላው የምላችሁ ነገር እንደው በመላምቱ መሰረት የመስከረም 11ን ጥቃት ኦሳማ ቢንላደን እንኳን ቢሆን ያደረገው፣ እንደው ኦሳማ ቢንላደን አደረገው ብለን ብንል እንኳን ወይም ማድረጉ ቢረጋገጥ እንኳን፣ አንድ አሜሪካንን የሚያክል አገር በዓለም ላይ የመጨረሻ ዝቅተኛ የመከላከያ አቅም ያላትን አገር ለአንድ ሰው ሲባል በሺዎቹ የሚቆጠሩ ሰዎች ያለቁበትን ጦርነት የሚጀምረው እንዴት ብሎ ነው? እንዴት ያደርገዋል? ይህ ሌላ ሳይሆን አሸባሪነት ነው። በሲኤንኤን እና በቢቢሲ መረጃ መሰረት ጆርጅ ቡሽ ይህንን ጦርነት አዟል። ጦርነቱን በማዘዙ ጆርጅ ቡሽ የዓለማችን ቁጥር አንድ አሸባሪ ነው፣ በእኔ አስተያየት ማለት ነው።
And I apologize again. I don't want to hurt the feelings of any person.
አሁንም የማንንም ስሜት ለመንካት ፈልጌ አይደለም። በንግግሬ ያስቀየምኩት ሰው ካለ ይቅርታ ጠይቃለሁ። የአሜሪካው ምክትል ቆንስላ በዚህ ጉዳይ ላይ ያለኝን አስተያየት ስለጠየቁኝ የሰጠሁት መልስ ነው።
In Islam it says,
ወንድሜ፣ ማወቅ ያለብህ ነገር በኢስላም አንድ ሰው የተሳሳተ ውሳኔ ቢሰጥና በመስቀለኛ ጥያቄ መሳሳቱ ቢረጋገጥበት ይገረፋል።
Whenever you get information, you check it.
ኢስላም አንድ መረጃ ቢደርስህ ለሁለተኛ ሰው ከማስተላለፍህ በፊት የደረሰህን መረጃ ትክክለኝነት እንድታጣራ ያዛል። ነገ የምንነጋገርበት ዓለም አቀፍ ወንድማማችነትን ከሚያበላሹ ነገሮች አንዱ ይሄ ነው። አሁን አስተውላችሁ ከሆነ ከ2 ቀናት በፊት ቁጥር አንድ አሸባሪው ተቀይሮ ሳዳም ሁሴን ሆኗል። ይህም የሚያሳየው የተወሰኑ የራሳቸው እኩይ ዓላማ ያላቸው ሰዎች አንድ ወይም ሌላን ሰው እንደ ምክንያት በማቅረብ ብዙሃን መገናኛ ውስጥ እንዲገባ ያደርጋሉ። የህዝብ ስሜት ወደዛ በመሳብ ውስጥ ውስጡን የራሳቸውን እኩይ ተግባር እንደሚያካሂዱ የሚያሳይ ነው። በአንድ ዜና አይታችሁ እንደሆነ መረጃ ተብሎ የተዘገበው የዓለም የንግድ ማዕከል በአውሮፕላን ሲመታና ህንፃዎቹ ሲፈርሱ እና ሲቃጠሉ የአንድ አሸባሪ ፓስፖርት የህንፃው ፍርስራሽ ውስጥ ተገኝቷል ተብሎ እንደ መረጃ የቀረበው በእጅጉ የሚገርም ዜና ነው። ከዛ ከ1000 ዲግሪ ሴንቲግሬድ በላይ ባለው ቃጠሎ ውስጥ ፓስፖርት ሳይቃጠል ሲተርፍ አይገርምም? ስለዚህ ሙስሊም ይሁን ወይም አይሁን ማንም ሰው ላይ በመረጃ ያልተደገፈ ወሬ የሚያሰራጭ ሰው ትልቅ ወንጀለኛና በመጨረሻውም የፍርድ ቀን በአላህ ዘንድ ይቀጣል። ወደ ሁለተኛ ጥያቄ ልምጣና አላህ ሱብሓነሁ ወተዓላ አንዳንድ ሰዎችን ለምን አካለ ጎደሎ አድርጎ ይፈጥራቸዋል ላልከው ምክንያቱ በሱረቱል ሙልክ ምዕራፍ 67 ቁጥር 2 ላይ ሰፍሯል። አላህ ሱብሓነሁ ወተዓላ ማንኛችሁ ስራው መልካም እንደሆነ ሊፈትናችሁ ሞትንና ሕይወትን የፈጠረ አምላክ ነው፣ እሱም አሸናፊው መሐሪው ነው ይላል። እንግዲህ አንዳንድ ሰዎች ለምን አላህ ሱብሓነሁ ወተዓላ የተለያዩ ሰዎችን በተለያየ መንገድ ይፈትናቸዋል። ለምሳሌ በአንድ ዓመት የተሰጠ የፈተና አይነት ከሚቀጥለው ዓመት ወይም ካለፈው ዓመት ጋር ይለያያል። በየዓመቱ ፈተናው አንድ አይነት ከሆነ ምኑም ፈተና ይባላል፣ ሁሉም ያልፋል። በተመሳሳይ አላህ ሱብሓነሁ ወተዓላ የተለያዩ ሰዎችን በተለያየ ነገር ይፈትናቸዋል። ለአንዳንድ ሰዎች ሀብት ይሰጣቸዋል። ከዛ ገንዘብ ላይ በየዓመቱ 2.5% ዘካ እንዲከፍሉ ታዟል። ይህ ድሃውን አይመለከትም። ክርስቶስ ለሀብታም ሰው ገነት መግባት አይቻለውም ብሏል። ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም በተመሳሳይ ለሀብታም ጀነት መግባት ይቸግረዋል ብለዋል። አላህ ሱብሓነሁ ወተዓላ ምድር ላይ በሰጣችሁ ስጦታ ልክ ይጠይቃችኋል። ለምሳሌ አንዱን ሀብታም፣ ሌላውን ድሃ፣ ሌላውን በልጅነቱ አካለ ስንኩል አድርጎ ይፈጥረዋል። ምናልባት ይህ ሕፃን ልጅ ምን አጥፍቶ ነው በልጅነቱ አካለ ስንኩል ሆኖ እንዲፈጠር የተደረገው የሚል ጥያቄ ሊነሳ ይችላል። እኛ ሙስሊሞች እያንዳንዱ ሕፃን ንጹሕና ኃጢአት የሌለበት ነው ብለን እናምናለን። አላህ ሱብሓነሁ ወተዓላ እንደሚለው በዚህ በምድር ሕይወታችሁ ገንዘባችሁ፣ ሚስቶቻችሁ፣ ልጆቻችሁ ለእናንተ መፈተኛ ናቸው ይላል። አካለ ስንኩል ሆኖ የተፈጠረው ምናልባት ወላጆቹ ጥሩ አማኞች የሆኑና በጸጋ ይቀበሉት እንደሆነ ሊፈትናቸው ፈልጎ ይሆናል። ባለው ችግር የተነሳ የ50 ሜትር ቅድሚያ ይሰጠዋል። አላህ ሱብሓነሁ ወተዓላ ከአንዳንድ ሰው ላይ የተወሰነ ጸጋውን ከቀነሰበት የሚፈትነውን ፈተና በዛው በከለከለው ጸጋ ልክ ነው። ፈተናው ከባድ ከሆነ መምህሩም ፈተናውን የሚያርመው ላላ አድርጎ ነው። ፈተናው ቀላል ከሆነ ደግሞ ፈተናውን የሚያርመው ጠበቅ አድርጎ ነው። በተመሳሳይ አላህ ሱብሓነሁ ወተዓላ የተለያዩ ሰዎችን በተለያዩ አካባቢዎች፣ በተለያየ color፣ በተለያየ ቋንቋ ይፈጥራቸዋል። በሰጣቸው ጸጋና ባደረገላቸውም ነገር ልክ ይጠየቃሉ ወይም ይመዘናሉ። ጥያቄ እንደመለስኩልህ ተስፋ አደርጋለሁ።